بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ይህ ዛዱ ረመዳን የተሰኘው ፕሮግራማችን ነው፣ ክፍል 7። ኢንሻአላህ በዛሬው ፕሮግራማችንም እንደዚሁ የተለያዩ ወሳኝ ርዕሰ ጉዳዮችን እንዳስሳለን። ረመዳንን የተመለከቱ ጥያቄዎችን ኢንሻአላህ በሰፊው ለማየት ጥረት እናደርጋለን። ኢንሻአላህ አላህ ከፈቀደልን ማለት ነው ውዶቼ። ረመዳንን ለመቀበል እንግዲህ ኢንሻአላህ ከምናደርጋቸው ዝግጅቶች ውስጥ አንዱ ረመዳንን በሚገባ ማወቅ ነው፣ በሚገባ መረዳት ነው። እኛ ጠዋት ከእንቅልፋችን ስንነሳ አሰሪዎቻችን ምን እንደሚያዙን እናውቃለን፣ ምን መስራት እንዳለብን እናውቃለን። እንዲሁ ዝም ብለን ወደ ስራ አንገባም። ወይ አቅጣጫ እንቀበላለን ምን ምን መስራት እንዳለብን፣ ወይም ማታ ላይ በሰጡን ትዕዛዝ መሰረት ጠዋት እንተገብራለን። ይሄ ነው። በሌላ አተያይ ይህን ጉዳይ ስንረዳው አንድ ሰው ሞባይል ሲገዛ or ሌሎች የኤሌክትሮኒክስ እቃዎችን ሲገዛ አብሮ manual አለው። እቃው እንዴት መጠቀም እንዳለበት፣ እቃው ችግር ቢደርስበት በምን በምን ሊያስተካክለው እንደሚችል አብሮ manual አለው። ረመዳንም ልክ እንደዚህ ነው ውዶቼ። ልንረዳው ልናውቀው ይገባል። ባለማወቅ ረመዳናችንን ተጫውተንበታል፣ አበላሽተነዋል፣ ክብሩን አጉድፈናል። እስከ ዛሬ ድረስ ብዙዎቻችን በረመዳን ሴክስ አድርገንበት ይሆናል። በረመዳን ሰው በድለንበት ይሆናል። በረመዳን ዋሽተንበት ይሆናል። በረመዳን የሰው ሐቅ በልተን ሊሆን ይችላል። በረመዳን ብዙ ሐራም ነገሮችን ሰርተን ሊሆን ይችላል። ባለማወቅ ሊሆን ይችላልና አላህን ሁሌም ይቅርታ መጠየቅ አለብን ውዶቼ። እስኪ ወደ አላህ እንመለስ ሁላችንም። በጣም ብዙ ክፍተቶች ናቸው ያሉብን እኛ ላይ ወላሂ። አላህን ልንፈራ ሁሌም ምህረቱን ልንጠይቀው ይገባል ውዶቼ። ቀላል ትምህርት ቤት አይደለም ረመዳን ማለት። በቅጡ ልናውቀው በቅጡ ልንረዳው ግድ ይለናል። ኢንሻአላህ አላህ ያድርሰን። ሁላችንም እስኪ ዱዓ እናድርግ። የዘንድሮውን ረመዳን በተለየ ሁኔታ የምንጠቀምበት አላህ ያድርገን እያልኩኝ እስኪ ወደ ጥያቄዎቹ ኢንሻአላህ ልግባ። የመጀመሪያው ጥያቄ እንግዲህ ሴትየዋ ከፈጅር በፊት ሐይዷ ቢቆምላትና ፈጅር ከወጣ በኋላ ብትታጠብ የጾም ሁክሟ እንዴት ይታያል ነው። ይሄ እንግዲህ ብዙ እህቶች እዚህ ላይ ችግር የሚፈጠርበት ሂደት ስላለ ጥንቃቄ ማድረግ አለባችሁ። ተንቢሃት ላይ ስንማር በሰፊው የተማርንበት ጉዳይም ይሄ ነው። ሁላችሁም በተቻለ መጠን የወር አበባችሁን ለመለየት ጥረት አድርጉ ብለናል። ትልልቅ ዒባዳዎች ናቸው በሱ ምክንያት የሚቆሙት። ሰላት ይቆማል፣ ጾም ይቆማል። ስለዚህ አንዲት ሴት ረመዳኗን በትክክል ትጾም ዘንድ የሐይዷንም ባህሪ መከታተል አለባት። ዝም ብላ ይሄ ሐይድ ነው እያለች ሰላቷንም ጾሟንም ማበላሸት የለባትም ማለት ነው። ትልቅ ጥንቃቄ ያስፈልጋል። በመሆኑም ሐይዷ የቆመው ከፈጅር መውጣት በፊት መሆኑን እርግጠኛ ከሆነች ጾሟ ትክክለኛ ነው። እንግዲህ ዒሻን አላሰገዳትም ነበር፣ የወር አበባ ላይ ነበረች። ሌሊቱን ጸዳች፣ ከፈጅር በፊት ጸዳች፣ እርግጠኛ ሆነች፣ ነየተች፣ ወዲያው ፈጅር ወጣ። ስለዚህ ወዲያው ፈጅር እንደወጣ ታጥባ ጾሟን መቀጠል ትችላለች ማለት ነው። አለበለዚያ አይ በደንብ ለመተጣጠብ ያመቸኝ ዘንድ በኋላ እታጠባለሁ ማለት ይሄ በጣም ትልቅ ስህተት ነው። ዋናው ነገር የቆመላት መሆኑን እርግጠኛ መሆኗ ነው። ምክንያቱም አንዳንድ እህቶች እንግዲህ ሳይጸዱ የጸዱም ይመስላቸዋል። ይሄ በጣም ስህተት ነው። ሰሓቦች በጣም ጥንቃቄ ያደርጉ ነበር፣ የሰሓባ ሚስቶች ረዲየላሁ ዐንሁም። በሐዲስ እንግዲህ ሁላችንም እንደሰማነው በጥጥ ምልክት ይዘው ለመጽዳታቸው በጥጥ ምልክት ይዘው እየመጡ እናታችን አኢሻን ይጠይቋቸው ነበረ፣ እያሳዩ ማለት ነው። ከዚያም አኢሻ ምን ይሏቸዋል? አትቸኩሉ፣ ነጭ ፈሳሽ እስከምታዩ ድረስ ይሏቸው ነበረ ማለት ነው። ስለዚህ የመጀመሪያው ቃዒዳ ምንድነው? አንዲት ሴት እስከምትጸዳ እርግጠኛ እስከምትሆን ድረስ መቆየት አለባት። ከዚያ ያው ከጸዳች ንያዋን ቶሎ ብላ ማድረግ ነው። ፈጅር ከወጣ በኋላ ያው የማትታጠብ ቢሆን እንኳን ለጾሟ ንያ ማድረግ አለባት። የግድ ለጾሙ መታጠብ አለባት ተብሎ ሸርጥ አይደረግም። ከጸዳች እርግጠኛ ከሆነች ንያ ታደርጋለች። ወዲያው አዛን ከተደረገ ለሱብሒ ሶላት ግን ፈጥና መታጠብ አለባት ማለት ነው። ሶላቷንም ጠብቃ መስገድ ግድ ስለሚሆን ማለት ነው። አንዳንድ እህቶች ደግሞ እዚህ ላይ ስህተት ይፈጽማሉ። ያም ምንድነው? ፈጅር ከመውጣቱ በፊት እንደምትጸዳና በደንብ የሚያጣራና የተሟላ ትጥበት ለማድረግ በሚል ምክንያት ትጥበቱን የሚያዘገዩ አሉ። ፀሐይ ከወጣች በኋላ የሚታጠቡ ማለት ነው። ሶላቱን ሁሉ ትተው ማለት ነው። ንያም ብቻ ያደርጋሉ። ምክንያቱም አጭር ነው ጊዜው፣ ሱብሂ አዛን ከተደረገ ፈጅር ወጣ ማለት ነው። ስለዚህ አጭር ስለሆነ ጊዜው እኔ በውሃ ፈሰስ አድርጌ ሶላት ከምሰግድ በአንድ ፊቱ በደንብ ትጥብጥብ ብዬ ዙሁርን እሰግዳለሁ የሚል አባባል ይሄ በጣም ትልቅ ስህተት ነው። በረመዳኑም ብቻም ሳይሆን በማንኛውም ሰዓት ጊዜ ከሌለሽና ሶላቱ ሊያመልጥ ከሆነ ሙሉ በሙሉ ሰውነትሽን በውሃ በሚያዳርስ መልኩ ታጠቢና ስገጂ። ከሰገድሽ በኋላ በደንብ አድርገሽ ታጠቢ ትጥበቱን በሻምፖ በምን በምትፈልጉበት ሁኔታ ትጥበት ማካሄድ ይቻላል ማለት ነው። ስለዚህ ትልቅ ጥንቃቄ መደረግ አለበት ማለት ነው። ጀናባም ላይ ያለ ሰው ተመሳሳይ ሁክም ነው ያለው። ፈጅር ከመውጣቱ በፊት ንያውን ያደርጋል። ከዚያ በኋላ ግን ያው ለሱብሒ ለፈጅር ሶላት ስለሚታጠብ ከፈጅር በኋላ መታጠብ ይችላል ማለት ነው። ምክንያቱም ሶላቱም ከፈጅሩ በኋላ ስለሆነ ያለው ማለት ነው። ምክንያቱም ይሄ ጉዳይ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ጀናብተኛ ሆነው ሳይታጠቡ ጾማቸውን እንደሚጀምሩና ፈጅር ከወጣ በኋላ ደግሞ እንደሚታጠቡ ተዘግቧል። በቡኻሪና በሙስሊም ላይ ያለ ሐዲስ ነው ማለት ነው። ሁላችንም ጾማችንን ማበላሸት የለብንም ማለት ነው። Once የዘንድሮ ረመዳን ካጋጠመሽ ይሄ ረመዳን የራሱ የብቻ ረመዳን ነው። በሚቀጥለው ዓመት ስለምጾም የምትዩ ጉዳይ አይደለም። እንኳን በሚቀጥለው ዓመት ቀርቶ አይደለም፣ የዘንድሮውን እርግጠኛ አይደለንም። ከሰከንዶች፣ ከደቂቃዎች፣ ከሰዓታት በኋላ እኛ ላይ ምን እንደሚፈጸም አናውቅም እህቶቼ። ስለዚህ ትልቅ ጥንቃቄ ያስፈልገዋል ነው። ሌላው ሁለተኛው ጥያቄ መን አስለመ ፊ ነሃሪ ረመዳን ሀል ዩእመሩ ቢልቀዳእ። ለምሳሌ ረመዳን ላይ አንድ ሰው ቀን ላይ ዙሁር ሶላት ላይ ረመዳን ውስጥ ነው፣ ዙሁር ሶላት ላይ መጥቶ መስጂድ ወይም በማንኛውም ቦታ ላይ በረመዳን ቀን ላይ እስልምናን ቢቀበል ቀዳእ ይወጅብበታል ወይ የሚል ጥያቄ ነው። إذا أسلم الكافر في أثناء النهار في رمضان وجب عليه الإمساك ولا يجب عليه القضاء ይላሉ ዑለሞች። አንድ ሰው ቀኑ መካከል ላይ ወደ እስልምና ቢገባ ኢምሳክ ግድ ይሆንበታል። ማለትም ከሰለመበት አንስቶ እስከ ፊጥራ ሰዓት ድረስ መታቀብ አለበት። ከምግብ ከሚበሉ ጾም ከሚያበላሹ ነገሮች ኢምሳክ ያደርጋል፣ ይታቀባል፣ ይርቃል ማለት ነው። ነገር ግን ቀዳ የለበትም። ለምን? لأن في الأول النهار غير مأمور بالصوم፣ ገና ከቀኑ መጀመሪያ ላይ እሱ በጾም ከሚታዘዙት ሰዎች ስላልነበር ማለት ነው። እስልምና የገባው ግማሹ ቀን ያለው ወደ እስልምና ከገባበት ሰዓት ጀምሮ ያለው ይመለከተዋል ማለት ነው። ቀዳ የለበትም የሚል ምላሽ ሰጥተዋል ማለት ነው ኢንሻአላህ ዑለሞች። ሶስተኛ ጥያቄ እንግዲህ ይሄ በጣም የብዙ ሰዎች ችግር እየሆነ ነው እያየን ያለ ነው። በረመዳን አካባቢ እንግዲህ መስጂዶች ይሞላሉ፣ ታላላቅ ስቴዲየሞች እስከሚመስሉ ድረስ። ረመዳን ካለቀ በኋላ ደግሞ መስጂዶቻችን የሚራቆቱበት ሂደት አለ፣ ባዶ ይሆናሉ። አህሉል መሳጅድ ብቻ ይቀራሉ። እነዚያ አላህ የሚወዳቸው ሰዎች ብቻ ተንጓለው የሚቀሩበት አይነት ሁኔታ ነው የሚታየው። የረመዳን ሰዎች፣ የረመዳን አምላኪዎች፣ ረመዳንን ብቻ የሚገዙ ሰዎች ደግሞ ረመዳን ሲያልቅ አብሮ ረመዳን እንግዲህ አምላካቸው ይመስል አብሮ ረመዳናቸው ሲሄድ አብረው የሚወጡ አሉ ከመስጂድ። አላህ ይጠብቀን። ይህ በጣም ትልቅ ስህተት ነው። ትልቅ የዓቂዳ ችግር ሊያመጣ የሚችል ጉዳይ ነው። ወደ ረመዳንን መገዛት ሊወሰድ የሚችልበት አግባብ አለ፣ እንደ ሰውየው ንያ ማለት ነው። በረመዳን ብቻ ይሰግዳል፣ በረመዳን ብቻ ይጾማል፣ በረመዳን ብቻ ከሐራም ይቆጠባል። ይህ ምንድን ነው ሁክሙ? ምን አይነት ሰው ነው? ስለዚህ እንዲህ አይነት ሰዎች እንዴት ነው የሚል ነገር አለ። እንግዲህ በተለያየ አይነት ሁኔታ ነው ዑለሞች የመለሱት። هذا الذي لا يصلي إلا في نهار رمضان إن كانت صلاته في نهار رمضان رجوعا إلى الله وتوبة من تركه للصلاة أثناء العام وعزما على أن يستمر على أداء الصلاة فيما بقي من عمره فإن صومه صحيح ይላሉ። ይህ የመጨረሻዬ ከወንጀሌ የሚመለስበት የመጨረሻዬ ረመዳን ነው። እንኳንም አልሐምዱሊላህ አላህ በዚህ ረመዳን አደረሰኝ፣ ካሁን በኋላ ሶላትን ላልተው ቃል እገባለሁ ብሎ ተውበት አድርጎ የሚሰግድ ከሆነ ጾሙ ትክክል ነው ይላሉ ዑለሞች። ይሄ የመጀመሪያው አስተያየት ነው። ሁለተኛው አመለካከት ደግሞ ምንድነው? أما إذا كان يصلي رمضان وهو مصر على أنه لا يصلي إذا خرج رمضان፣ ረመዳንን ብቻ ነው የምሰግደው ከዛ በኋላ የማቆም አስተሳሰብ አእምሮ ውስጥ ካለ፣ ረመዳንን ብቻ ነው የምሰግደው ብሎ የሚያስብ ከሆነና ረመዳንን እየጾመ የሚሰግድ ከሆነ فإن كان يعتقد أن الصلاة لا تجب في غير رمضان فهو كافر وصومه مردود عليه። እንዲያውም ሶላቴን አቋርጣለሁ ከሚል አስተሳሰብ ጋር ደግሞ ምን አይነት አቂዳ ውስጡ ካለ፣ ሶላት በረመዳን እንጂ ዋጅብ አይደለችም የሚል እምነት ይዞ ብቻ ጾሙንም ሶላቱንም በረመዳን ብቻ የሚያከናውን ከሆነ ከእስልምና ውጭ ነው የሚሆነው፣ ይከፍራል። ጾሙም ተቀባይነት የለውም፣ ተመላሽ ይሆናል ማለት ነው። ከዚህ ጋር ተያይዞ ሶስተኛው ነጥብ ምንድነው? وإن كان يعتقد الفريضة ዋጅብ ለመሆኑ ትክክለኛ እምነት አለው። لكنه مصر على ترك معصية الله وفسوقا፣ ነገር ግን አላህን ማመፅ አልተውም፣ ወንጀል አይተውም። ከረመዳን በኋላ ሶላትም ያቆራርጣል። فإنه يقبل منه الصيام፣ ጾሙ ትክክል ነው፣ ተቀባይነት ይኖረዋል። ዓቂዳው ጥሩ ነው፣ ይህ ሰው መዳከም አለበት። لكنه يخشى إذا ترك الصلاة بعد رمضان أن يموت على هذه الحال ويكون موته خطيرا جدا بالنسبة لحاله هل هو مسلم أم كافر። እንግዲህ ይህ ሰው ሙስሊም ነው ካፊር ነው ብሎ ለመወሰን በጣም አጠራጣሪ ነው የሚሆነው። እንዲያውም ብዙ ዑለሞች ተቀባይነት የለውም ነው የሚሉት፣ ሶላትን የማይሰግድ ሰው ማለት ነው። ስለዚህ ቤተሰቦቻችንን ማስተማር ማሳወቅ ይኖርብናል። ብዙ ቤተሰቦች የሚሸወዱ አሉ ማለት ነው። ረመዳን ትልቅ የለውጥ ማዕከላችን ሊሆን ይገባል። ዝም ብለን ልናበላሸው አይገባም ማለት ነው። እንግዲህ ሶስት አይነት ነገሮችን ያሳየ ነው። እንግዲህ ጾምና ሶላት የማይሰግድ ሰው የመጀመሪያው ይህ የመጨረሻ ስህተት የመማሪያ ነው የሚለው ነው። ሁለተኛው ደግሞ ረመዳንን ብቻ ሰግዳለሁ አቆማለሁ የሚለው ነው። ይሄ በጣም የከሰረው ነው። ሶስተኛው ደግሞ ሶላቱንም ያቆራርጣል፣ ይሰግዳል። ይሄ ራሱ አደጋ ላይ ነው ማለት ነው ጾሙ። ስለዚህ ትልቅ ጥንቃቄ ያስፈልገናል ኢንሻአላህ። በአጠቃላይ እንግዲህ ኢንሻአላህ ያው አጠር ያለ ትምህርት ነው ዛሬ ኢንሻአላህ ይዤላችሁ የቀረብኩት ውዶቼ። በተቻለ መጠን ሁላችንም ረመዳናችንን አስተካክለን መጾም ግድ ይለናል። ረመዳናችንን በጥቃቅን ነገሮች ልንሸራርፈው አይገባም። ሱብሓነላህ። በተለይ በተለይ ብዙዎቻችን የምንዘነጋው ውሸት አለ። አላህን መፍራት አለብን። ይሄ በጣም ትልቅ ወንጀል ነው። ሰው ማማት አለ። በጣም ትልልቅ ወንጀሎች ናቸው እነዚህ። ቢቻል የስልክ አጠቃቀማችንን በረመዳን ማስተካከል አለብን። እስኪ ኢንሻአላህ ሁላችንም ንያ እናድርግ፣ ላይናችንም እናስብ። በነገራችን ላይ ብዙዎቻችሁ ላይኖቻችሁ እያሰባችሁ አይደለም። በተቻለ መጠን እስኪ አሚራቶችን ነግሬያለሁ። ከዚህ በፊት አንድ ሰደቃ ሰጥቻለሁኝ፣ የ application ሰደቃ ማለት ነው። ያንን application እንድትጠቀሙና አይኖቻችሁን እንድትጠብቁ ጠቁሜ ነበረ። Blue light filter ይባላል application ኑ። ያን application አውርዳችሁ ተጠቀሙት።
የስልኮቻችሁን ጨረር ያግደዋል፣ አይናችሁን እንዳይጎዳው ማለት ነው። ብዙዎቻችን ትልቅ ጥቅም ነው ያገኘሁበት በእኔ በኩል። አሚራቶች app ኡን አስተዋውቁልኝ ለእህቶቻችን። ሁሉም እህቶች የሑረል ኢን እህቶች አይኖችን እንፈልጋቸዋለን ኢንሻአላህ። ሁሌም ቁርአን መቅሪያ እንዲሆኑ ሐላል እንዲያዩበት ነው የሚፈልገውና አይናቸውን በረመዳን ደግሞ በከፍተኛ ሁኔታ ቁርአን እንዲነበብበት ይፈለጋልና ይህ አይን። ስለዚህ አይኖቻችሁን ጠብቁልኝ ኢንሻአላህ። ትልቅ ሰደቃ ነው ይህ application፣ እንግዲህ የሑረል ኢን ልዩ ሰደቃ ነው። ሁላችሁም ተጠቅማችሁበት ኢንሻአላህ አጅር እንድናገኝ ማለት ነው። ከ Play Store ማውረድ ትችላላችሁ። እንግሊዝኛ የምታውቁ ካላችሁ blue light filter ብላችሁ ጽፋችሁ ማውረድ ትችላላችሁ። BLUE blue አብሮ ነው፣ space የለውም። LIGHT blue light filter FILTER blue light filter ብላችሁ አውርዳችሁ ኢንሻአላህ ሙሉ በሙሉ የሞባይላችሁን ብርሃን መቀነስ የሚያስችል። Blue light የሚባለው እንግዲህ ሞባይል ላይ ያለው ይሄ ነጩ ጨረሩ blue light ይባላል። በጣም አይን ይጎዳል እና filter ማለት ማጣራት ነው። ያንን light ያግደዋል፣ ያጣራዋል ማለት ነው ይሄ app እና በጣም ትልቅ ጥቅም አለው። አለይኩም ተጠቀሙ። ስለዚህ በዋናነት ምንድነው እግረ መንገድ ልጠቁማችሁ ብዬ ነው፣ የሞባይል አጠቃቀማችንን ማስተካከል አለብን ረመዳን ላይ። እስኪ ሁላችንም እንወስን። ሑረል ኢን ልዩ ትምህርት ቤት ነች። የራሷ የሆነ ፕሮግራምና እቅድ አላት። አብሽሩ። በሌሎች ግሩፖች ላይ የምታገኟቸውን ትምህርቶች፣ የትም የምታገኙትን ትምህርት አጠቃለን እኛ እዚህ እንሰጣለን። እዚህ ከኦንላይን በወጣ ይሄ ያመልጠኛል፣ ይሄንን አላገኘውም የሚል ስጋት አይደርባችሁ። በጥናት ነው እኛ የምንሰራውና ኢንሻአላህ የምትፈልጉትን አይነት ትምህርት ኢንሻአላህ እናደርሳለን። ከረመዳን በኋላ በልዩ ሁኔታ ትምህርት ይኖረናል። በተቻለ መጠን ሁላችሁም ዝግጁ መሆን ይኖርባችኋል፣ ለለውጥ ማለት ነው። ሁሌም ህፃንነት፣ ሁሌም ልጅነት የለም። ትልልቅ ሰዎች እየሆን ነው። እዚች ምድር ደግሞ መተናል። መተን ደግሞ በእርግጠኝነት እንሞታለን። በቃ ይችን ምድር ደግሞ ሁሌም ስትለይ አንድ ኸይር ነገር ሰርተሽ ለማለፍ ሞክሪ። አቋም ይኑርሽ፣ መወላወል የለብሽም። በዚያ ላይ በዚች ምድር ላይ ስትኖሪ ሁሌም ደስተኛ መሆን ይገባሻል። ለየትኛው ነው የምታዝኑት? ለየትኛው ነው የምታለቅሱት? ለየትኛው ነው የምትቆጩት? በቃ ያለፈው once past፣ በቃ አልፏል። ነገ አዲስ ቀን ኢንሻአላህ። ዛሬን በደስታ፣ ዛሬን በፍቅር፣ ዛሬን በዒባዳ ለማሳለፍ ነው ጥረት ማድረግ ያለባችሁ። ስለዚህ አብሽሩ፣ ተስፈኞች ሁኑ ኢንሻአላህ። አላህን የያዘ ሰው ሁሌም ጭንቀት ሊኖርበት አይገባም። አልሐምዱሊላህ እንኳንም ሙስሊሞች የሆንን፣ እንኳንም ኒቃብ ለበሽ። በቃ ይሄ እኮ ትልቅ ነገር ነው። ነቢዩ እኮ እናንተን ሱብሓነላህ በልዩ ሁኔታ ነው የነገሩት። አንዲት ሴት አምስት አውቀት ሰላቷን ከሰገደች፣ ወሯን ከጾመች፣ ለባሏ ከታዘዘች ጀነት ገባች። አላሁ አክበር። ይችን ሶስቷን ነገር እንኳን መተግበር ትልቅ ነገር እኮ ነው እህቶቼ፣ ትልቅ እድል። እስኪ ማን ነው እንደዚህ የተባለው? ወላሂ ሴት ልጅ በእናት ትመሰላለች፣ በልጅ ትመሰላለች፣ በእህት፣ በእያንዳንዱ ስንገባው ነቢዩ ዓለይሂ ሰላቱ ወሰላም አደራ ብለዋል። የሴትን ነገር አደራ፣ እሞት ፊራሻቸው ላይ ሆነው እንኳ የመጨረሻ እስትንፋሳቸው ልትቆረጥ እያለች እዚች ምድር ላይ እያለች ስለ እናንተ ነው አደራ ያሉት። በእኔ ዘንድ ተወዳጆች ብለው ካነሷቸው ነገሮች አንዷ ኢምራአተን ሷሊሃ፣ ምርጥ ሴት ምርጥ ሚስት ነች። ሽቶና ምርጥ ሴት እወዳለሁ ብለዋል። ጀነት በእናት ስር ነች አሉ። ይህ ሁሉ የእናንተ ልዩ ኸሳኢስ ነው። ስለዚህ ውዶቼ value ስጡ፣ ክብራችሁን አውርዳችሁ አትጣሉት። ለማይረባ ፍቅር ዝም ብሎ ለማይረባ ነገር አታልቅሱ፣ ራሳችሁን አትጉዱ። በትክክለኛው መንገድ ከመጣ አግቡት። That is በቃ life ነው። የትኛውን ህይወት ነው የምንኖረው? የተወሰነ life ኑረን አይደል ይሄን ዓለም የምንሰናበተው? በቃ የምትወዱትን የሚወዳችሁን ሰው አግብታችሁ ኑሩ። ካልሆነ ራሳችሁን አትጉዱ። አስተካክሉት፣ ራሳችሁን አሳምኑት፣ ውስጣችሁን ቁጭ አድርጋችሁ ይሄ እንደዚህ ያለ አይደለም፣ እንዲህ መሆን ነበረበት፣ አልሐምዱሊላህ አልሆነም አይደል? በቃ this is ነገም ሌላ ቀን ነው አይደል? ሁሌም ያንቺ ህይወት እኮ ከሱ ጋር በቃ አልተሰፋም አልተጣበቀም አይደል? So ጠንካሮች መሆን አለባችሁ። አደራ። በተለይ አጅነብይ ጋር ያሉ ግንኙነቶች በረመዳን ሊታሰቡ አይገባቸውም። ያሉም ካሉ ሊቆረጡ ይገባቸዋል። ማሰላም። ወላሂ ለአላህ ብለሽ ሐራምን አቁሚ። በሚያምር በሚበልጥ በጣም ቆንጆ በሆነው ሐላል አላህ ይክስሻል እህቴ፣ አትጠራጠሩ። አደራ ሙዚቃን፣ አደራ ዝሙትን እህቶቼ። ዝሙት የሴትና የወንድ ግንኙነት ብቻ አይደለም እህቶቼ፣ ብዙ ዝሙት አለ። የማህበራዊ ዝሙት አለ፣ የስልክ ዝሙት አለ፣ የ chat ዝሙት አለ፣ የፌስቡክ ዝሙት አለ፣ በኢሞ ዝሙት አለ። ሱብሓነላህ። ስለዚህ ወሳኢሎችን ዝጓቸው። የፎቶግራፍ ዝሙት አለ፣ ፖርኖግራፊ። አደራ እህቶች ራሳችሁን ጠብቁ። በተለይ በተለይ ልብ የሚያደርቁ መጥፎ ነገሮችን ካሁኑ አቁሙ። ሙዚቃን አደራ። ሙዚቃ ከጥቅም ውጭ ነው የሚያደርጋችሁ እህቶቼ። ልክ ለአንቺ የተዘፈነልሽ ሁሉ ነው የሚመስልሽ። እንዴ ይሄ ነገርማ የኔ ታሪክ ነው ትያለሽ። አዎ አስቦበት ገበያ እኮ ነው። ማንን ይነካል፣ ማንን ነው መያዝ ያለብኝ ብሎ ነው። ፍቅርን ከሆነ ሁሉም አለው ቁስል፣ ያንን እንዲበረብር አድርጎ ነው በቅላጼው የሚዘፍንልሽ። ጥንቃቄ ያስፈልገዋል እህቶቼ። እሺ አላህ ያግዛችሁ፣ አብሽሩ። በተቻለ መጠን ጠንካሮች ለመሆን ጥረት አድርጉ። አላህ ያግዛችሁ። ኢንሻአላህ አንድ የመጨረሻ ዛዱ ረመዳን ፕሮግራም ይኖረናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።